በቃ ጭር ሲል አልወድም። ለምን
ያ እንደዚህ አይነት ነገር ደግሞ በቃ መተው ነው። አንዳንዴ
ይሄ ነገር እንዴ ቤተሰብን የሚነካ ተናግረው፣ የሚፈልጉትን ነገር አጨማልቀው፣ እንደፈለጉ ተብኳኩተው፣ ሰክረው ተናግረው የፈለጉትን መርዛቸውን ረጭተውብን ከዛ በኋላ ደግሞ okay ባለመስማማት መሀል መስማማት አለ። ለቤተሰብ ለክብር ሲባል፣ ስለ ራሳችን ለህዝቡ ክብር ሲባል፣ ሆዴ የህዝብ ልጅ ነው ዱዴ ታውቂያለሽ። ሁልጊዜም ሆዴ ከአፉ መጥፎ ነገር እንደማይወጣ ታውቂኛለሽ ከድሮም ጀምሮ። እና አሁን ላይ በቃ ይሄ ነገር ቢዝነሱ ሊቆምብን ነው፣ ተመልካች ልናጣ ነው፣ ስራው ሊቀዘቅዝብን ነው ብለው ነው እንደ አዲስ አጀንዳቸውን የቀየሩት። እና እኛ ደግሞ ከእነሱ ጋር ቁጭ ብለን መደራደርም አንችልም፣ መስማማትም አንችልም። ስለዚህ የሚያደርጉትን ነገር ይቀጥሉ ብለን አስበን ነው እና
ያ እሱ ነገር ይቀጥሉ። ግን ታውቃለህ እኮ አንዳንዴ እንዴ ሰው ልጅ ተጋድሎም እኮ ሰው ገድሎም ይቅርታ ይጠይቃል አይደለ? ይሄ ምንም እሷ ብትልክ አንዳንድ ነገር የሚለጠፍብህ ወይ የሆነ ነገር የሚለው የለም። ያለው ነገር ችግሩን ለምን አልትፈታውም? በቃ የሚሆን ከሆነ ይሆናል፣ ካልዛ ዝም ለምን አትልም ነው።
ችግሩ ይሄ የሚሰራው ይሄ የሚረጨው ቫይረስ ለትውልድ ይተላለፋል።
ነው አይተላለፍም። ያንተ ነገር ካልሆነ ቫይረስ እኮ አሁን ኮቪድ እኮ ለሚፈልገው ነው
አይ ያው እኮ ቫይረስ እኮ ስልሽ እኮ የግዴታ እኮ ቫይረስ አይሆንም እኮ። ይሄ የሚሰራው ቪዲዮዎች፣ የሚወሩት ወሬዎች ለትውልድ ይተላለፋሉ። ገብቶሻል አባባሌ? ለመጪው ህይወታችን እንቅፋት ነው የሚሆነው።
እኮ በውስጥ የሚፈታ ነገር የለም።
መሀሉ አይነገርም። የራሳችን ምክንያት መሀሉ
ዱዱዬ ስማኝ፣ በውስጥ የሚፈታ ነገር እኮ ብዙ ነገር አለ። አንዳንዴ እዚህ አሁን የሚገቡት እውነት ነው የምልህ። አሁን አንተ የዋህ ነህ ዱዱ፣ ስማ ግን አንዳንድ አሁን ገብቶ እንዲያርግ እንዲህ እንዲህ የሚሉክ ከኋላ ደግሞ አንተ ተኝተህ ደግሞ ምን እንደሚሉ ቆይ እናበጣብጣቸዋለን ከታረቁ እንደዚህ እንደዚህ የሚሉትን ነገር ደግሞ ብዙ ነገሮችን አንተ አስተውለህ ማየት አለብህ።
ዱዱ እዚህ ጋር በአብዛኛው ይኸውልሽ ዱዱ፣ እኔም እኮ እንደማንም ሰው እኮ ምን አገባኝ። ይኸውልሽ ራሴን ማስተዳደር ሰው ነኝ። ማንም ሰው የሚረዳኝ ሰው አይደለሁም።
አውቃለሁ።
ገብቶሻል?
ድሮም እኮ
ከቤተሰብ እጅ አልጠብቅ፣ ከጓደኛ እጅ አልጠብቅ፣ ከማንም የምጠብቅ ሰው አይደለሁም። ገብቶሻል አባባሌ? እዚህ ጋር ይሄ ልክ በቃ ሜዳ እንደከፈተው አርጌ አፌን እየከፈትኩ ማንም ከፍ ዝቅ እያደረኩኝ ከማንም በላይ ሚዲያውን ተቆጣጥሬ እኔ ራሴ በቃ ነበር። ለማንም አጋዥ
እኔ ይህንን ነው የምፈልገው። ገብቷል። አንድ ሰው ራሱ ነው እንጂ መወሰን ያለበት እንደዚህ አድርግ እንደዚህ ስላሉ
ዱዱ አንዴ አንዴ mute ላደርግሽ ነው። አዳምጪ። ይኸውልሽ እኔ ሰምቼሻለሁ ሀሳብሽን። ማንም አጋዥ አያስፈልገኝም እኔ ለመናገር፣ ገባሽ? ግን በውስጥ ጨርሰናል። አለመስማማት ቢኖርም ተስማምተናል። ሁሉም ነገር በይለፍ ትተነዋል። አሁን ላይ እዚህ ጋር ነገሮችን እንደ አዲስ አጀንዳ ተከፍቶ ሆዴ ቤት የሚገቡ ሰዎችን እኛ እንምረጥልህ፣ የምትናገረው ቃላቶች ይመረጥልህ። ፎቫስ ማን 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 ምን ስለሆነ ነው እንዴ? እኛ እኮ ገበናቸውን ገልጠን እኮ እንናገር ከተባለን እኮ ዱቄት እናደርገዋለን ማንንም። ገብቶሻል አባባሌ? ግን ማንነታችንን ክብራችንን አይመጥንም በሚል ነው። ስለዚህ ማንም ሰው በሚፈልግበት ዓላማ ይቀጥላል። እኛም ደግሞ መልስ እየሰጠን እንቀጥላለን። እንደ ቢዝነስ ካዩት አላቅም፣ እንደ ስራም ካዩትም አላቅም። ምክንያቱም ስራ የሌለው ሰው ነው ቁጭ ብሎ ስለ ሰው የሚያወራው። አንደኛው ካፌ ይሄዳል፣ ሁለተኛው ካፌ ይሄዳል፣ ሶስተኛው ቤቱ ይቀመጣል። በቃ ከዚህ የዘለለ ህይወት የሌለን ሰዎች ቁጭ ብለን ስለ ሰው በቃ እንደዚህ ነው እንደዚህ ነው ብንል ምንድን ነው ትርጉም የለውም። አለማወቃችን ነው እዚህ ጋር የሚያሳየው፣ አለመማራችን ነው እዚህ ጋር የሚያሳየው። ገብቶሻል? አሁን እኮ እዚህ ጋር 1400 ሰዎች አሉ። ቅድም 3000 4000ም ሰዎች ነበሩ። ሆዴ የሚናገረውን ወደውት አይደለም የሚመጡት። የሆዴን ስነ ምግባር ወይ ደግሞ ሆዴ ውስጡ ምንድን ነው፣ ሆዴ የህዝብ ልጅ ነው ብለው ነው የሚመጡት እዚህ ጋር እንጂ እኔ ማንኛውም ተናጋሪ ሆኜ አይደለም፣ ሰውን አሳማኝ ሆኜ አይደለም፣ ወይም something ሆኜ አይደለም። ግን አልናገርም ብለሽ ወይ ደግሞ ሰውን አከብራለሁ ብለሽ ወይ ደግሞ ሰዎችን ስላከበርሻቸው ባከበርሻቸው ልክ መከበር ካልቻሉ ምን ችግር አለ? ሚሳይሉ ባለስቲኩም አለን እጃችን ላይ፣ ድሮኑም አለን፣ ሮኬትም አለን፣ እናስወነጭፋለን፣ እናመጣለን፣ ማንንም እናመጣለን። እዚህ ጋር መናገር የሚችሉ ሰዎችን አምጥተን እናናግራለን። እኛ መናገር ባንችል ሰዎችን እናናግራለን። ገብቶሻል አባባሌ? ይሄ አንድ ማሰብ ከሚችል ሰው የሚጠበቅ ነገር ነው። ስለዚህ እኛ ስላልተናገርን ሰዎች ይናገሩናልና እድል እንሰጣለን። ይሄ የተሳሳተ ነው። ሚዲያውን ደግሞ እኛ ያስክብን ተቆጣጠርክብን፣ ከዚህ በኋላ ሆዴ ሚዲያውን ይዞብናል እና እንዴት ነው በቃ ከዚህ ከሆዴ እንደ እኔ እኮ አሁን እኮ አንዳንዴ እኮ በጣም ይገርመኛል እኮ አንዳንድ ሰው ቤት ሲሄድ እንደ ሆዴ ሆዴ እንዴ በጣም ለራሴ ደበረኝ። Scroll ሳረግ ቲክቶክ ምናምን የራሴ ፎቶ ብቻ ነው የሚመጣው። ገብቶሻል? እስከዚህ too much ደረሰ በጣም። ስለዚህ አንዳንድ ሰዎች አፋቸውን ስለከፈቱ ችግር የለውም። ዛሬ የሚከፍቱትንም እናያልና ነገ ደግሞ መስጠት ያለብንን ደግሞ በደንብ አጠናክረን እንመጣለን። ችግር የለውም። ስለዚህ ዱዱ ሀሳብሽ በጣም ይገዛኛል፣ ግን በእኔ በኩል በዛኛው በኩል ያሉ ሰዎች እንደዚህ አይነት ሀሳብ የሚገዛቸው ሰዎች አይደሉም፣ ፍላጎታቸው የሚያ አይደለም። ስለዚህ ለዛ ነው ፍላጎታቸው ቢዝነስ
እና ብሌንዬ ይኸውልሽ ወዴ መጀመሪያም ይሄን ከእሷ ጋር ጊዜ ሲያሳልፍ ማንም ብሎት አይደለም፣ ራሱ ወስኖ አስቦ መመራት በራሱ የሚችል ማንም ሰው ሀሳብ ስለሰጠው ሊጣላ አይችልም።
ሰው ማዋረድ።
ሰው ማንም ሰው እንትን በል ስላለው just እኛ እንደ ሀሳብ እንደ ኢትዮጵያዊነት ሀሳብን የለገስ ነው። ማንም ሰው አትታረቅ የሚል ሴጣን ብቻ ነው። ሁሉም ሰው እንዲታረቅ ወይም እንዲስማማ ይፈልጋል። ግን ያው ከሁለቱም side ትክክለኛ ነገር ኖሮ ተግባብተው ላለመነሳሳት ድጋሚ touch ላለመደራረግ ሲሆን ነው ደስ የሚለው። እና እሱ በጣም በብዙ ነገር ማንም ሰው መጥቶ ቢጠይቀው ፈቃደኛ ነው። የምር ነው። ምንም ክፉ ነገር አልተናገረም እስከዛሬ ድረስ ምንም አላወራም።
ማኝቲ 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 ማኛው አለ እዚህ ጋር by the way።
ሁሉም ሰው ያውቃል።
በቃ መርሻ ማኛው ከሆነ እኔ ልውጣና
Thank you። እኔም አመሰግናለሁ።
አንቺ መርሻ ዚዚ መርሻ አትበይ። መርሻ ስትይ ሌላ ሰው እየጠራች ነው የሚመስለው።
Boss እየመጣ ከሆነ ወርቄ ትሮጫለሽ አይደል? ማኛው ከመጣ ትሮጫለሽ።
No እፈራዋለሁ። እፈራዋለሁ፣ እፈራዋለሁ፣ በእውነት እፈራዋለሁ።
በቃ ዱዱዬ thank you በጣም።
ማኛው ጸዳ ያለ
እኔ ስልክ እንደዚህ አይነት ሰው
ግን ብሌን
guys ኦች
ስላልሆንኩ ነው።
የምትባሏ ደስ አትልም።
ማኛው መጥቷል።
አወራሯ በእናታችሁ
ማኛው መጥቷል። Guys አሁን እዚህ ጋር ሁላችሁንም ላስወርድ፣
Thank you ዙዙዬ። እኔ በጣም ነው
በጣም
ሁላችሁንም ውረዱ።
የማውቀው
ቆንጅዬ ነሽ ደግሞ ውስጥ
አንዴ
ዱዱዬና ለዛ ነው
ገብቼ ሳይ
ሁላችሁንም ውረዱ guys ኦች።
እኔ እንደዚህ ሆኖ ሳየው በጣም ይገርመኛል። አንዳንዴ እሱ ነው የሚናገረው እላለሁ። እውነት አንድ መልስ የማይናገር ሰውን አናግረሽው እና ለዛ ነው ወይዬ ዱዱ
አንዴ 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 አንዴ
ጊዜው ነው። በቃ እንውረድለት፣ ማኛው ይግባ። በቃ በእናትህ ሆዴ በደንብ እንትን በለ እሺ።
አስገባው።
በቃ አለቃውን አስገባው፣ እኛ ከታች
የኔ ጌታ በእናት በቃ እንደው እኔ እንጃ ነገሮች እንዴት
ማግኘት ማግኘት thank you ባባዬ።
ዮኒዬ thank you።
ና ግባ በለው ማኛውን።
ውረዱ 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 ውረዱ።
እኛ
ኦ ከጂጂ ጋር ሰላም እንዲፈጥሩ።
No፣ ከአንተ ጋር መጀመሪያ ከአንተ ጋር ሰላም እንዲፈጥሩ መጀመሪያ። እንዴ ከባድ ሚዛኑንማ አንተ ነህ እንጂ እዚህ ጋር እኔ እንዴት ብዬ ግን ብቻውን አናግሬያት
የእኔ ችግር የለም ገባ። ያ ነው reason ኡ የነበረው እንጂ
አይ እሷ ምን አለችኝ? እኔ ጥፋተኛ ከሆንኩ አለችኝ ማኛውን ይቅርታ ጠይቋሉ ብላ በሚዲያ በፊት ለፊት game እየተጫወትን ነው sorry ያለችው። እግዚአብሔርን ነው የምልህ።
ያንን ነው እንጂ ገብቶሃል። እኔ አሁን ለምሳሌ አልኩህ አሁን ከአንተ ጋር peace
በጣም ነው የምወደው፣ በጣም ነው የምወደው፣ በጣም ነው የማከብረው ብላለች። እውነት ማኝ እኔ ሀቁን ነው የምነግርሽ።
አዎ እኔ ልዘግበሃ። እኔ አሁን ለምሳሌ ከአንተ ጋር አሁን ሰላም ፈጥረናል አይደለ? እኔ ቤት አንተን ቢነኩ አላስነካም፣ በታሪክ አላስነካም። በቃ ሰላም ነን።
እውነት ነው ማኝ ያ
ያ ነው የደበረኝ እንጂ እሷ እኮ እዛ ላይ ተናግራኝ አይደለም። እዛ ላይ የነበሩት ሰዎች ግን እኔን እየላሱኝ ነበረ። ዝም አለች። ያ ነው ቅር ያለ ወርቅሻ።
አዎ እሷ
እኔ በእውነት እዚህ ጋር thank you ትመችኛለሽ እናቱ። በፈለግሽው ፖለቲካ መሄድ ትችያለሽ፣ ማውራት ትችያለሽ፣ መብት አለሽ። እና እኔ ላይ የምትደርሺ ሴት ስላልሆንሽ ለምን ብዬ ነው እንድትፈሪኝም አልፈልግም። እናቱ ይመችሽ።
እንዴ ማኛው መጣ ስል እኮ እንዴት ደንግጠው እንደወጡ እኮ ሁሉም እኮ ነው የተወጣጠሩት።
ወርቅሻ ይመችሽ፣ እንዳታስብ።
በጣም በጣም ማኛው ይመችህ አባቴ።
ያ
ማግኘት እንዴት ነው ጉዳዩ እኮ እንደ አዲስ እያገረሸብን መጣ። ማኛው
ምን ሆናችሁ ደግሞ?
እኔ ምን አውቃለሁ።
ምን ተፈ ሌላ ሰዎች ገቡበት ጉዳዩ?
No ትናንትና በአጋጣሚ አንድ ጓደኛዬ የማውቃት ልጅ ገባች እና ከኔ ጋር እየተጫወተች ነበረ እና ትንሽ ያው ልጅቷ በሚዲያም የታወቀች ነች፣ ትቀማምሳለች መጠጥ ምናምን ነገር እና ያው ቀማምሳ እየተጫወተች እኔ በትልቁ ነው እንደው የሚያረኳት እና ሮማንን እየለሰቻት ነበረ። ከሮማን ጋር ተደራርሳለች ልጅቷ እና ሮማንን እየለሰቻት ማማቺ ምናምን እያለች ነው ስታወራ የነበረው። እና ልጅቷ በአጋጣሚ ምን አለችኝ? እኔ ማቀ ቶሚ፣ አንተ ዜጋ የሆንክ ልጅ እኛን የምትመክር ልጅ የነበርክ ዛሬ ላይ እዚህ ቦታ ላይ ሳይ በሆዴ መጥራት ከበደኝና ስምህን በቃ ቶሚሻ በሚለው ቶሚሻ በዛ ነው ማቀህና በዛ ልጥራህ አለችኝ። It's okay ችግር የለውም አልኳት። እንግዲህ ከዛ በኋላ ከእሷ ጋር ተጫወትን። ሌላ አንዳንድ አላስፈላጊ ቃላቶች ልትናገር ስትል ነቅዬ አወጧት። ገብቶሃል አይደል? ታውቋለህ። የሆነ በቃ መስመር ስትል ነቅዬ አወጧት እና ከዛ በኋላ ማውቀው ታሪክ የለም። በነጋታው ዛሬ ጠዋት ወደ ስራ ከመሄደ በፊት ከሊያሾ ጋር game ተጫወትን። ትንሽ ትላንትና ስለሷ አወራን ምናምን። ያው ከዮኒ ጋር በጣም ፍቅር ነን፣ ካጠፋው ይቅርታ ምናምን በልልኝ አለችኝ። It's okay እሺ ስልክሽን ላኪልኝ በቃ contact አድርጉ ምናምን ብያት እሱን ጨረስን። ወደ ስራ ገባው። Guys አሁን ስወጣ በቃ አክስቴ የሌለ ቀውጧለች። በስሜን እያሰደበ ምናምን በቃ አለ አይደለ ይሄ ዮኒ ታውቀዋለህ፣ የስራው ባህሪ አጀንዳው እንዲዘጋ አልተፈለገም እና ምክንያቱ ምንድን ነው?
አንተ ፍታው በቃ፣ አንተ ዝም በል። የአራዳ ልጅ ከሰው ጋር ተግባብተሃል፣ ዝም በል። አንዳንዴ ቺኮች ሊቀኑ ይችላሉ፣ jealous ያለ ምናምን ነገር። ልጅቷ ደግሞ አንተን በጣም appreciate አድርጋ ስታወራ አንዳንድ ስሜቶች ሊኖሩ ይችላሉ፣ ሊቀሰቅስ ይችላል። ስሜት ሊቀሰቅስ ስለሚችል
ማኞ ማኞ ማኞ፣ ፎንቃው የምር ነው እንዴ?
እና የቀልድ ነው እንዴ? I swear የምር እኮ ነው።
ስለ እንዴ ልጅቷ እንዴ ያመረረች እዚህ ጋር ምን ሆና ነው እንዴ? እኔ ቤት የሚገቡ ሰዎችን ልትመርጥልኝ አችልም። ከላይ እየገባ እንደዚህ እያለ ከላይ ምናምን ማለት ስልሽ brother፣ እኔ አሳልፌ አልሰጧት።
ፎንቃ ከሆነችማ ግድ ይላል my brother። ፎንቃ ከሆነችማ ጓትላለች። የስራው
በቃ እንደዛ እኔ ግራ ገባኝ እና በቃ ስልሽ ያው ታውቅኛለሽ እና
ለዛ ነው አገባ ያቺ ልጅ እኛ የምናውቅ እንደዚህ በጣም እንደዚህ የሆነ ነው ቶሚነህ በዚህ ወጥቶ በዚህ ገብቶ ስትል ሴቶች አብዮታዊ ስሜት ይሰማቸዋል። እሷን አትርሳ። አንተ ትረሳለህ በመሀል፣ ችግሩ እሱ ነው።
ችግሩ እኮ ምንም እኮ brother እኮ።
ስለዚህ መርሳት የለብሽም አይ እስካሁንም እኮ process ላይ ናቸው አይደለ?
አዎ ማለት እስኪ ማኛው ግባና በቃ ምን እንደው ታውቂያለሽ። እስኪ ይሄንን ነገር እስኪ አንቺ አስጨርሽ። በቃ ይሁን በቃ ፍቺ በላት በቃ።
እቋጨዋለሁ። አይ አይ ትፈታለች። ዛሬ ረገጣ ላይ ናት፣ አላየሁም።
አረ በቃ እሷ እየላሰች በቃ ትረግጠኛለች እኮ ሞቅ ሲላት
ለእኔ ስትል let it go bro፣ አንተ በቃ let it go፣ ዝም በል አንተ። እኔ ጉዳዩን
እግዚአብሔርን ነው የምልህ። እኔ እስካሁን ድረስ የፈለገ ቪዲዮ መጥቶ እሷን እንደዚህ ብለህ ሰድባታል የሚል ቪዲዮ ከመጣ እኔ እቀጣለሁ።
በቃ በጣም አሪፍ። በቃ ግባት አለው። አይ ምንም እንዳይሰማ ብዙ የሚወዱ ሰዎች ነው ያሉት እዚህ ቤት። እኔ ይኸው ሞልቷል እኮ ቤት ሞልቶ እየፈሰሰ ነው እያየን 2400 ሰው ዱቅ ብሎ የአንቺን ዘገባ እየሰማን።
ማኛው እኔ እኮ ተናጋሪ ሆኜ አይደለም እኮ፣ 4000ም ሰው ነበረ እኮ። እኔ ተናጋሪ ሆኜ አይደለም። ገብቶሃል አባባሌ? አለመናገሬ ነው፣ አለመናገሬ ነው። ገብቶሃል? እዚህ ጋር ሰዎች እኔን የተቀበሉኝ እኔ ሰዎችን በማክበሬ ነው። ገብቶሃል? አንዳንድ ሰዎች ሲሰድቡ ተሰድበህ ዝም ማለትህ ወይ ደግሞ
ወይ እኔ እሷ ቤት ገብቼ ይህን ፎቶ ስለጥፍ ብቻ ስትወድቅ ታያለህ፣ faint በልታ ባለፈው
አይሁን አንተ እኮ ነው የምታቀሳስራት እኮ። ሁሉም ነገር እኮ በውስጥ አልቆ እኮ አንተ interview ካረካት በኋላ እኮ ነው በታኮ በምን በምን የተነሳ እኮ ነው አሁን እንደ አዲስ ደግሞ ረገጣ የተጀመረው።
ኧረ እግዚአብሔርን ፊት ለፊት ነው ታኮ ያወራቸው እመቤቴ።
አዎ እኮ እኔ እኮ እያየሁ ነበር። አዎ እየተከታተልኩሽ ነበር። አረ እየተከታተልኩሽ ነበር። እና ግን
በፊት ለፊት ነበር ስለ ታኮ የተጫወተችው።
አዎ እኮ ይሄ ታኮ አይነሳ mention አንደራረግ ተብለን ነበረ። በቃ ማንም
ያ ታኮ ግን ታሪካዊ ታኮ ነው። እኔ አልዋሽም። ታሪካዊ ታኮ።
አረ ማኛው እግዚአብሔር ነው የምልህ አንተ ድርሰት ይችሉበታል። እግዚአብሔር
ማይክል ኮር እኮ ነው። ቀላል መሰለህ እንደ ኃይለኛ ታኮ ነው።
ይሄን ጫማ አይቼው አላውቅም። By the way
እኔ እንዴ ያጫወትክበት ጫማ ነው። ምንድን ነው አላያቸው አላውቅም የምትለው ይቀልዳል።
እግዚአብሔር ነው የምልህ ማኛው እንደ አይተዋል። ገና አዲስ ጫማ እኮ ነው። አቦ አፈርም አልነካውም ጫማ።
ለሰርጋችሁ ራሱ እሱን ጫማ አድርጋ ነው የምትወጣው። አልፋታትም። በሱ በታሪካዊ ታኮ ነው የምትጋቡት። ቀልድ የለም።
ቆይ ማግኘቲ፣ ቆይ አንድ ጥያቄ ልጠይቅሽ። Sister ኤን ይቅርታ ጠይቃለች?
አዎ በኃይለኛው እግዚአብሔር
ደግሞ ተነስታ ዛሬ ይኸውልህ ጠጅን የጠጣችው ምን እንደ አላቅም። እኔ ጭራሽ እህቱን ይቅርታ አላልኩም ይቅርታ ለማለት እያሰብኩ ነው አለች። ጂጂ ታውቃታለህ። 10 ደቂቃ የደሴ minute ትቀያይራለች ጭንቅላቷ። ገና እያሰብኩ ነው እህቱን ይቅርታ ለማለት
አንተማ የሆነ ያስነካት ነገር አለ። ይሄ ነገር ይጣራልኝ።
ማኛው እዚህ ቤት ግን sugar mommy በዛ። ይሄ እንትና ጅቦ የሚባለው የሚጠራብኝ በቃ በጠቅላላ sugar mommy
ይህ የተመታ ነው። ጅቦን አትመነው አባቴ፣ አትመነው አባቴ፣ አትመነው። ጅቦ ያስበላል።
ለአንዷ ሊሸጠኝ ጠዋት ለአንዷ ሊሸጠኝ።
ስሙ እኮ ጅቦ ነው my brother።
አዎ ምን ሆኖ ነው ጅቦ ያሉት ግን?
ስሙ እኮ ጅቦ ነው፣ ያስበላሃል። ጅብ ይበላል እኮ አባቴ፣ አስበላህ እኮ። ነገሩ መቆስቆሱን የሚፈልግ ሰው ነው ጅቦ። ይጣራልኝ፣ ወንዶች ተጎድተዋል፣ እኛ ተበድለናል እያለ ነው ጅቦ የሚጮኸው። አትመነው፣ ተው እኔን ስማ፣ አትመነው ይሄ ሰውዬ።
ጅቦ ነው እንዴ የተበደለው? እንዴ ሊሸጠኝም እኮ ያስማማል።
ጅቦማ ዛሬ ሻምፓኝ ከፍቷል። እመነኝ፣ ሻምፓኝ ከፍቶ ደስ ብሎት ነፍሱን አያውቅም።
እንዴ ዛሬ ጠዋት ይኸውልህ ስራ ላይ ሆኜ እያየሁት ለአንዱ አሮጊት እንግላንድ ሀገር ለምትኖር ዋና አላት ሆድዬ ና ና ይለኛል።
Yes.
ዋና አላት ቤቷ ዋና አላት ምናምን ሊሸጠኝ ያስማማኛል።
አዎ። ስለዚህ ጅቦን አትመነው። ይሄ ሰውዬ በአንተ ጥሩ ቢዝነስ እየሰራ አሪፍ ቢዝነስ ከፍቷል።
ድርጅቱ።
Follower ኡ ላደገ እኮ ታውቃለህ።
አዎ።
እንዴ እኔ ጋር ሲመጣ እኮ ያለው follower
System ውስጥ ሊከት ነው አባቴ፣ system ውስጥ ነው የሚከት።
አረ ማኘው፣ በዚህ አጋጣሚ ግን እንኳን ደህና መጣሽ። እውነት አንድ ነገር የረሳሁት ነበረ። ዛሬ ጠዋት ቤታዮም ተዋውቂያታለሁ። ዛሬ የኔ ደጋፊ ነበረች፣ የእኔ ደጋፊ ነበረች።
ፎንቃና
ዛሬ ሊያሹን ቀጠቀጥኳት እኮ በ game።
ኦ፣ በ game ተጫወታችሁ?
አዎ፣ game ተጫወተንና መጀመሪያ ስታሸንፈኝ በቃ የሆዴን የቲክቶክ ድንግሉ ልወስድ ሆኖ ስትል የእኔ ደጋፊዎች ታውቃቸዋለህ፣ በቃ መጡና ተነሱና፣ አዎ ተነሱና የጠየኳት ጥያቄ መልሱን አልመልስም አለች።
ተነሱ አይደል? አላስቻላቸው።
የባልሽ
ግን የሚገርም የአንተ ድንግልና በቡትስ ነው የተወሰደው እኮ፣ አንተ ትቀልዳለህ።
አረ ማኛው ይሄ ነገር ይጣራልን። ማኛው ይሄ ነገር ጠቅላይ ፍርድ ቤት እኮ ማኛው እግዚአብሔርን ነው የምልህ ይጣራልን። ይሄ ነገር ስም ማጥፋት ነው ማግኘት። በዚህ አጋጣሚ ግን እውነቴን ነው የምነግርህ እና game እየተጫወትን ሊያሾንም አናግሬያታለሁ። ነገ አንድ ፕሮግራም ማኝ አንድ ፕሮግራም አለኝ። እሷን አውራትሽ ነገ አንድ ፕሮግራም አለኝ።